ሊቃውንቱ ቅዱሳት ስዕላት የሰማይ መስኮቶች ናቸው ይሉናል። ምክንያቱ ደግሞ በስዕሉ አሻግረን ቅዱሱን እናይ ዘንድ ስለሚያግዙን። ስለዚህም ኦርቶዶክሳውያን እንደ ቅድስት ቤተ ክርስቲያን አስተምሮ በስዕላቱ ፊት ዕጣን ሲያጥኑ፣ መብራት ሲያበሩ፣ ሲሳለሙና የክብር ስግደት ሲሰግዱም ይታያል። በሌላ መልኩ የተቀረጸ ምስልን አስመልክቶ ቅዱስ እግዚአብሔር በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች በውሃ ካለው የማናቸውንም ነገር ምሳሌ ላንተ አታድርግ፣ አትስገድላቸውም፣ አታምልካቸውም ተብሎ በአስርቱ ትእዛዛት ላይ ተጽፎ የለምን ብለው የሚከራከሩም አሉ። ለመሆኑ በስዕላትና በተቀረጸ ምስል ዙሪያ ያለው ልዩነት ምንድን ነው? በዘርፉ የተሰማሩ ባለሙያዎችም ስህተት ከሆነ ለምን በአንዳንድ አብያተ ክርስቲያናት ላይ እናያለን ሲሉ ይሞግታሉና የሚያነሱትን ጥያቄ ይዤ የቤተ ክርስቲያኒቱ አስተምሮ በተቀረጸ ምስልና በቅዱሳት ስዕላት ዙሪያ ምን ይመስላል ስል ሊቀ ሊቃውንት ስሙር አላምረውንና መምህር ካሳሁን ገብረ ሕይወት የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቤተ ክርስቲያን ታሪክ መምህር ጋር ባለፈው ሳምንት ቆይታ አረኩ። እነሆ ተከታዩ ክፍል።
አንድ ወቅት በሰባተኛው ወይም ስምንተኛው መቶ ክፍለ ዘመን ገደማ ከዚህ ጀምሮ በስዕል ዙሪያ በጣም ትልቅ ሰጣ ገባ ነበረ በዓለም ታሪክ እና ስዕል ጠል የሆኑና ስዕል ወዳጅ ከወዳጅነት አልፈው ደግሞ ስዕል አምላኪ የሆኑ ሰዎችም ነበሩ እና ዮሐንስ ዘደማስቆ ስለ ቅዱሳት ስዕላት ሲናገር እሱ ጥሩ ሁለተኛው የኒቂያ ጉባኤ ተብሎ በሚጠራው ማለት ነው በስምንተኛው መቶ ክፍለ ዘመን ላይ እሱ ተነስቶ ጥሩ ማብራሪያ ሰጥቷል። ከዚያ በፊትም ከዛ በኋላም የነበሩ ሰዎችን ምሳሌ አድርጎ ጥሩ ማብራሪያ ሰጥቷል። ቅዱሳት ስዕላት
ልዩነቶች እንመለከታለን ማለት ነው። ልዩነቶች በሮም ቤተክርስቲያን በምዕራባውያንና በምስራቃውያን መካከል የአሳሳል ልዩነቶችን በደንብ በሰፊው እንመለከታለን። ከዚህ ውሳኔ ጋር እንግዲህ የመጽሐፍ ቅዱስ ትምህርትና የቀደምት ቤተክርስቲያን አባቶች ትምህርት ገላጭ ናቸው ስዕላት የሚሉ ውሳኔ ተሰጥቷል። ከእግዚአብሔር ምሕረትን የሚያሰጡ እና ከቅዱሱ ወይም ከቅድስቷ ጋር የሚያገናኙ ምንድነው? በስዕላት ውስጥ እኛ ስዕላትን ስንመለከት ወደ ቅዱሱ ነው contemplate የምናደርገው ማለት ነው። በተመስጦ የምንሄደው የተገለጸበትን ለምሳሌ የእመቤታችንን ስዕለ አድህኖ ስንመለከት ቀጥታ የምንገናኘው ከእመቤታችን ጋር ነው በስዕሉ ውስጥ።
ይሄ የቅዱሳት ስዕላት ጉዳይ በቤተ ክርስቲያናችን ጀማሪው ራሱ እግዚአብሔር ነው ብለናል። ሲቀጥል ደግሞ በጆሮአችን የምንሰማውን እሱ ራሱ ዮሐንስ ዘደማስቆ ከተናገረው በቃል የሚነገረው ትምህርት ለጆሮአችን ነው ብሏል። ስዕላት ደግሞ ለዓይናችን ገላጭ ናቸው ብሎ ተናግሯልና የቅዱሳት ስዕላት ጉዳይ እንደዚህ ነው። በዓይናችን የክርስቶስን መስቀል የክርስቶስን መከራ በዓይናችን በልባችን እንድንስለው የሚያደርጉን እንደዛ ነው።
ከህመም የምንፈወስባቸው መሆኑን ስዕላት እንደሚያነጋግሩም እነዚህ ለምሳሌ የቅዱስ መርቆሪዎስን የቅዱስ ባስልዮስና ቅዱስ ጎርጎሪዎስ በቅዱስ መርቆሪዎስ ስዕል ፊት በኡሊያኖስ የተባለውን አላዊ ንጉስ ቅዱስ መርቆሪዎስ እንዲገልላቸው ወይም እንዲያጠፋላቸው በክርስቲያኖች ላይ ከፍተኛ የሆነ ስደት እያደረሰ ስለነበረ እንደጸለዩ በስዕሉ ፊት እንመለከታለን። እንደውም ከዛ በኋላ ቅዱስ ባስልዮስ በራእይ ምን ተመለከተ? የቅዱስ መርቆሪዎስ ጦር በደም ተነክሮ ተመለከተና ቀጥታ ወደ ቤተ ክርስቲያን ሄደው በቅዱሱ ስዕል ፊት ሆነው ኡሊያኖስን ገደልከውን ብለው ነው የጠየቁት፣ ስዕሉን ማለት ነው። እና ስዕሉም ያንን መልስ እንደሰጣቸው እንመለከታለን።
ራሱ መንበሩ ስዕል ነው ሲጀመር፣ መንበሩ ራሱ ስዕል ነው። ከሰማይ የታየ ስርዓት ነው። በትንቢተ ኢሳይያስ ምዕራፍ 6 ላይ የምናገኘው ነው። እንግዲህ ደረጃውን ጠብቆ ተስሏል ወይስ አልተሳለ የሚለውን ነጥብ ተጨማሪ ሊሆን ይችላል። ዞሮ ግን እግዚአብሔርን ከፍ ባለ ዙፋን ተቀምጦ አየሁት የሚለው የእግዚአብሔር የዙፋኑ ምሳሌ ነው። አንድ ሁለተኛ ደግሞ የቀራኒዮ ምሳሌ ነው መንበር። ቀራኒዮ ላይ ሶስት አካላትን እናያለን። ጌታችን ኢየሱስ ክርስቶስን፣ ድንግል ማርያምን፣ ዮሐንስ ወልደ ነጎድጓድን። ስለዚህ እነዚህን የተመለከቱ ቀራኒዮን የሚያስታውሱ ስዕሎች እዚያ መንበሩ ላይ ሊኖሩ ይችላሉ። የጸሎት ስፍራ ነውና ቢኖርም ችግር የለውም። ምናልባት እኔ ያልኩት ከቤታችን እና ይሄ ቅድም አንቺ ያልሽው መጀመሪያ ላይ ከወንበር ከጠረጴዛ ከምን ከምን ጋር ያለው ግን ቅዱሳት ስዕላትን ፈጽሞ ፈጽሞ እዚያ ጋር ማድረግ ነውር ነው ለማለት ነው።
በእኛም ቤተክርስቲያን እዚህ አርሜኒያ አካባቢ አሁን በማህሌተ ጽጌ የቅዱስ መርቆሪዎስ ሊቃውንቱ ሲዘምሩ የእመቤታችንን ፍቅር አግዷቸው ማህሌተ ጽጌን ሲቆሙ የቅዱስ መርቆሪዎስ ስዕል ፈረሱ እየዘለለ ይታያል። እንዲህ አይነት ትውፊቶች አሉ። በዚህ በእስክንድሪያም በግብፅም እንግዲህ ሽቱ ዘይት የሚፈሳት እመቤታችን ስዕል እንዳለች እንዲህ እንዲህ አይነት በስዕላት ላይ ተአምራት እንደሚደረጉ እንደምንፈወስባቸው እንዲህ እንዲህ አይነት ውሳኔዎች አብረው ተካተው ከዛ ጋር ተሰጥተው ከዛ ጊዜ ጀምሮ እንግዲህ ስዕላትን የምስራቅ አብያተ ክርስቲያናት በአክብሮት ይጠቀሙበታል ማለት ነው።
እኛ የያዕቆብ በጎች እንሆናለን። የያዕቆብ በጎች ይታወቃሉ መጽሐፍ ቅዱስ ከላባ በጎች የተለዩ እንዲሆኑለት ለማድረግ ፈለገና ዥንጉርጉር በትር ከውሃ ውስጥ አስቀመጠ። የለውዝ እና የሌሎችንም እንትኖች እንጨቶች ቆርጦ አምጥቶ የመጠጫ የውሃ ገንዳ መጠጫው ላይ ሲያስቀምጥ በጎቹ ያንን በትር እያዩ ሽመልመሌና ወይም ዥንጉርጉር የሆኑ በጎችን ወለዱለት እና ከላባ በጎች ለይቶ የራሱ ሀብት አደረጋቸው። የላባ በጎች ማለት በትር አዩ፣ ያዩትን ዥንጉርጉር በትር ደግሞ በማህፀናቸው ጸነሱ። ጉዳዩ አሁን ሽመል አልጸነሱም ወይም ዱላ አልጸነሱም፣ መልኩን ግን ወሰዱት። የኛ አይኖች በቅዱሳት ስዕላት ዙሪያ እንደዚያ ናቸው። ቀለም እናያለን። ምናልባት ነጩን፣ ቀዩን፣ ሰማያዊውን ቀለም እናያለን በቅዱሳት ስዕላት ላይ። ይሄ የክርስቶስን መከራ ያሳስበንና ቀራንዮን እንድንስለው ያደርጋል። ይሄ ማህፀነ አእምሯችን ቀራንዮን እንዲስል ያደርጋል። ልክ እንደ ያዕቆብ በጎች ማለት ነው። የምናየው ተራ ቀለም የስላሴን አካል ሙሉ በሙሉ ይወክልልናል ብለን እንኳን የስላሴን ይቅርና የፍጡራንን መልክና ባህሪ እንኳን ሊወክልልን አይችልም። ግን ማሳሰቢያችን ነውና በጆሮአችን የሰማነውን ገድላቸውን፣ ተአምራቸውን፣ የእግዚአብሔርን ቸርነቱን፣ ፈጣሪነቱን በጆሮአችን ከሰማን በኋላ በአይናችን ማዳኑን፣ አምላክነቱን፣ ካህሊነቱን፣ የቅዱሳንን ደግሞ ተጋድሏቸውን በአይናችን እንዲሳል የሚያደርገው እንደ ያዕቆብ በጎች ማለት ነው። መከራውን የክርስቶስን ከሆነ እንዲሁም ፈጣሪነቱን፣ አምላክነቱን የቅዱሳንን ከሆነ ተጋድሏቸውን በአእምሯችን ውስጥ እንዲሳል የሚያደርገው ስዕል ነው። ስለዚህ ዮሐንስ ዘደማስቆ እንደተናገረው ጽሁፎችና ምንባባት ለጆሮአችን ይሆናሉ፣ ስዕላት ደግሞ በአይናችን ውስጥ ገብተው የክርስቶስን መከራ የቅዱሳንን ተጋድሎ በአእምሯችን ማህፀን እንድንስላቸው ያደርጋል። እንደ ያዕቆብ በጎች ማለት ነው።
በዋናነት ወደ ጥያቄው ስንሄድ እንግዲህ የተቀረጹ ስዕላት ልዩነቶቹ ብለን ስናይ የምዕራቡ ክፍል ስዕላትን በስዕልነታቸው ብቻ አይደለም የሚመለከተው፣ ልክ እንደ ኪነ ጥበብ እድገትም አድርጎ ነው፣ ኪነ ስዕል እድገት አድርጎ ነው የሚመለከተውና የዚህ የኪነ ጥበብ እድገት ምንን ያመለክታል? እነሱ ያው ለእውቀት እጅግ ሰፊ ቦታ የሚሰጡ ስለሆነ ቅርጻ ቅርጹን ሁሉ ስራቸውን ትውፊትን፣ ዶግማን፣ ቀኖናን ከመጠበቅ ይልቅ ያንን የእውቀት ሽግግር እውቀት ማሳደጋቸውን የኪነ ህንፃውን ያንን የኪነ ጥበቡን የማደግ ሁኔታ ያሳያሉና ከቀኖናው ከዶግማው deviate እያደረጉ ወይም ከዛ እየወጡ በጥበቡ ላይ እንዳተኮሩ እንመለከታለን።
ምስል በቤተ ክርስቲያኒቱ አይፈቀድም። ምናልባት እንዲያው አንዳንድ አብያተ ክርስቲያናት እዚህ አዲስ አበባ ውስጥ ማየት የተለመደ ነው፣ ምስል ማለት ነው። እሱ ቤተክርስቲያናችን ምናልባትም ከጊዜ በኋላ የመጣ ምናልባት ያው ነገሩ ትንሽ ሰፊ ጥናት ቢፈልግም በእኛ ታሪክ በእኛ ሀገር ታሪክ የሚመስለኝ በጣሊያኖቹ ኢትዮጵያን መውረር ጊዜ የተጀመረ ሳይሆን አይቀርም። እኔ ስለ ቅድስት ሥላሴ ካቴድራል ሳይ አሁን አንዳንድ እንትኖችን ህንፃው ከተጀመረ በኋላ ጣሊያኖቹ መጥተው ነበረ። እናም የራሳቸውን ምስል አሻራ ለማስቀመጥ ጥረት አድርገዋል። ጃንሆይ ይህን ቤተክርስቲያን የሰሩት በተለይ ለአርበኞች ለሀገራቸው ሲሉ ደማቸውን ላፈሰሱ አጥንታቸውን ለከሰከሱ ጀግኖች ብለው ነው።
የነሱ ነው። ግን አሁን ያው አርቲስቶችም ያው እንግዲህ መቀበሪያቸው እሱ ያው እንግዲህ ይመስለኛል። ብዙዎቹ ያው እንደ ሀገር ባለውለታ ስለሚታዩ ይመስለኛል። ይሁን ሆኖም ግን ነገሩ ምንድነው? የመቃብር ላይ ሐውልትም እንዲሁ ዝም ብሎ መጽሐፍ ቅዱሳዊ ለምሳሌ አብርሃም ለሚስቱ ይህን አደረገ የሚል ወይም ሐውልት ሰራላት የሚል ቃል አለ እዚህ ሚስቱ ስታርፍና ያዕቆብም እንደዛው ይህን እንዳደረገ የሚገልጽ ቃል ስላለ ብዙ ጊዜ የሚያሳስተን ይሄ መጽሐፍ ቅዱስ አለመረዳት ጭምር ይመስለኛል። መቃብር ላይ እሱ ራሱ ሐውልቱ አያስፈልግም። አብርሃም ያዕቆብ ያደረጉት ምልክት እንዲሆን የድንጋይ ወይ የእንጨት ምልክት ነው እንጂ እሱን ሐውልት ብሎ የሚገልጸው ከመጽሐፍ ቅዱስ ቃላት አንጻር እንጂ ይሄ እጅ፣ ዓይን፣ አፍንጫ ምናምን ያለው የሰውን ምስል አስቀመጡ ማለት አይደለም። ያማ ከሆነ ሚስቱን ጣዖት እያደረጋት ነው።
በምስራቅ አብያተ ክርስቲያናት ስንመጣ ግን የቀኖና የትውፊትና የዶግማውን ድንጋጌ ተከትለው ነው ስዕላትን የሚስሉት ማለት ነው። ስለዚህ በአሃት አብያተ ክርስቲያናት በአብዛኛው ያለው ልምምድ ምንድን ነው? ስዕላትን የመቀበል ጉዳይ ነው። ከቅርጻ ቅርጽ ይልቅ ቅዱሳን ስዕላትን የመቀበል ጉዳይ አለ። ይሄን ስንል ግን ለምሳሌ ቅድም እንዳልነው አብዛኞቹ ወደ ኋላ ላይ ልንመጣበት እንችላለን። The Holy Door ብለው የሚጠሩት አሁን በእኛ ቤተክርስቲያን አጻዊ ኆኅት ተብሎ አሁን አሁን የለም እንጂ ቀደም ባለው ጊዜ በበር ላይ ቆሞ በር የሚከፍትና የሚዘጋ የሚሾም ከዚህ ማዕረገ ክህነት ውስጥ የክህነት እንትን ውስጥ አይገባም፣ ግን በዛ ውስጥ አምስቱ ማዕረጋት ውስጥ የሚካተት የክህነት አገልግሎት አለ እና ልክ እንደዛ ያንን ለመግለጽ እነሱ ኪሩቤልና ሱራፌልን ግራና ቀኝ በበሮቹ መካከል ምስልን ይስሉ እንደነበረ ይሄንን ማየት እንችላለን።
ከጊዜ በኋላ ከዚያ የምዕራባውያኑ በተለይ ደግሞ ካቶሊኮቹ አካባቢ የመጣ ልማዳችን የተጫነን ልማዳችን ይመስለኛል። በስዕል በምስል ላይ ሳይሆን በዚህ ብቻ ሳይሆን በስዕልም ደረጃ የነሱ ተጽዕኖ አለብን። ለምሳሌ ይሄ The Last Supper የሚባለው በቅዱስ ቁርባን ጊዜ ይሄ ክብ ሆነው ምንድነው 12ቱ ሐዋርያት ያሉበት ሰውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰዓሊዎች የሳሉት አይደለም። በብዙ ቤተክርስቲያን የምናየው ዳቪንቺ ኮድ የሚባል ሰዓሊ ሳለው ነው። እሱ ደግሞ ያው ሃይማኖቱም አገሩም የሚታወቅ ሰው ነው። ስለዚህ የካቶሊክ ቤተክርስቲያን በስዕላችንም ላይ እንደገና ደግሞ በሱ ልማድ ውስጥ የምስል ጉዳይም የተጫነን ይመስለኛል። ከነሱ በኋላ ወደዚህ ሀገራችን ውስጥ ከገቡ በኋላ ምናልባት ከሱስንዮስም ሊጀምር የሚችልበት አጋጣሚ ይኖራል።
በአኃት አብያተ ክርስቲያናት በአብዛኛው ያለው ልምምድ ልክ እኛ ጋም ወጣ ገባዎች እንዳሉ ያው በኋላ ላይ እንመጣበታለን። እንደዛ ካልሆነ በስተቀር የቅዱሳን ስዕላትን የመጠቀም ነው። ነገር ግን የምዕራቡ ዓለም በብዛት ቅርጻ ቅርጾችን ይጠቀማሉ፣ ስዕላትንም ይጠቀማሉ እና እነሱ more ወደዚህ የእውቀት ሽግግር የኪነ ጥበቡ እድገት ላይ ስለሚያተኩሩ ለትውፊትና ለዶግማም ብዙ እንትን አይልም። ለምሳሌ የዚህ የ Renaissance ን የ Enlightenment ን ዘመን ተከትሎ አብዛኛው የእነሱ ስዕላት realistic እየሆኑ ሰው መሰል እየሆኑ ሄደዋል። የእኛን ደግሞ ስንመለከት አሳሳሉ የራሱ የሆነ ዘዬ አለው። ክብ ፊት ነው የሚሰራው፣ ጠይም ተደርጎ ነው የሚሰራው። ቅዱሳንን ሲሳሉ የሚሳልበት ራሱን የቻለ መንገድ አለ። ኃጥእ ሲሳል የሚሳልበት ራሱን የቻለ መንገድ አለ። ያውን ትውፊት ተከትሎ ስለሆነ በአኃት አብያተ ክርስቲያናት almost ከኛ ቤተክርስቲያን ጋር በብዛት ተመሳሳይ የሆነ ልምምዶች ናቸው ያሉት ማለት ነው።
በአፄ ሱስንዮስ ጊዜ በዚህ ሀገር ያው እንደሚታወቀው ለተወሰነ ጊዜ አብያተ ክርስቲያናት በካቶሊኩ ስርዓት ካህናቱም ዲያቆናቱም እንደገና በካቶሊክ ስርዓት እንዲካኑ ታውጆ ስለነበረ ከሱ ጋር ተያይዞ የመጣብን ልምምድ ይመስላል ነገሩን ስናየው እንጂ በኦርቶዶክሳዊት ቤተክርስቲያን ውስጥ ቅዱሳኑ ምስል አይፈቀድም። የሟች መቃብር ላይም ምስል ማስቀመጥ ፈጽሞ ፈጽሞ የተፈቀደ አይደለም። ምልክቶች ይቀመጣሉ። በልዩ ልዩ ምክንያት ምልክቶች ሊቀመጡ ይችላሉ። እነዚያ ምልክቶች ምስል ተብለው በመጽሐፍ ቅዱስ ውስጥ ያሉ ንባባት እንደዛ አይነት ግንዛቤ የስህተት ግንዛቤ መወሰድ የለባቸውም። እዚያ በአባቶቻችን በእናቶቻችን መቃብር ላይ ሐውልት ተብሎ የሚቀመጠው የሚጠቀሰው ቃል ምልክት ነው። ስለዚህ አሁን ባለችው ቤተክርስቲያንም በአንዳንድ አብያተ ክርስቲያናት ምስሎች ብናይ ስህተት ነው ባጭሩ።
እነዚህ ቅዱሳን ስዕላት ላይ በምስራቅ አብያተ ክርስቲያናት አብዛኛው 2D የምንለውን ነው ምስል የምንጠቀመው ማለት plane ላይ ያለውን የስዕል ስራ ነው። የምዕራቡ ዓለም ደግሞ 3D ነው። 3 dimensional 2D የሚለው X እና Y ን axis ይጠቀማል። 3D ስንል ደግሞ Z axis የሚለውን ቅርጽ ይጠቀማል ማለት ነው። ስለዚህ በእኛ ቤተክርስቲያን እንግዲህ እንደዚህ አይነት አንዳንድ ልምምዶችን እናያለን። እንዲህ አይነት ልምምዶችን እናያለን። አገልግሎታቸው ውስጥ ተመሳሳይ ነው ወይ የሚለው በአብዛኛው ቅድም እንደጠቀስነው specially የ787ቱ እና የ843ቱን ድንጋጌዎች ስንመለከት በቅዱሳን ስዕላት ላይ የኛ ቤተክርስቲያን በወቅቱ እንግዲህ በእስክንድሪያ ቤተክርስቲያን ስር ነች። እስክንድሪያ ቤተክርስቲያን ደግሞ በወኪሎቿ ወኪል ልካ በዛ ጉባኤ ላይ ተሳትፋለች እና በዛ ያሉት ድንጋጌዎች የሚያሳዩ ቅዱሳን ስዕላትን ከቅርጻ ቅርጽ ይልቅ ስዕላትን እንድንጠቀም ነው እና ያንን ማየት ይቻላል።
እንደ ቤተክርስቲያን ልክ እንደ ጥንቱ የስዕል ትምህርት ቤቶች ኖረዋት ስለ ስዕል የሚያስተምሩ ስለ ስዕል የሚናገሩ አጥኚዎችም መምህራንም ሀሳብ ሰጥተውበት ይሄ ጉዳይ ካልታየ በስተቀር የተወገዘውን ነገር ወደ ማድረግ እየሄድን እንዳለን ነው የሚሰማኝ። የማይገባ ነገር እያደረግን እንደሆነ ነው የሚሰማኝ እና እንኳንስ በዚያ ፊት መብራት ማብራት መጸለይ ይቅርና ራሱም ሊሆን የማይገባው ነው። ራሱም ሊሆን የማይገባው ነው ማለት ምስሉ ሊኖር አይገባም እያልኩ ነው። ስዕል ነው ሊኖር የሚገባው እንጂ የተቀረጸውን ነገር ያን በምስል ደረጃ ምናልባት ይሄ መቅረጽ የሚለው ቃል ሁለቱም ጋር ሊያገለግል ይችላል። በስዕል መልክ ሲሆን ሌላ ነው። በምስል መልክ ሲሆን ደግሞ ሙሉውን ነገር የሆነ እንጨቱን ወይም ድንጋዩን ጠርቦ ዓይን፣ አፍንጫ ወይም የሰው መልክ ሰጥቶ መሳል እሱ የማይገባ ነው። በቤተክርስቲያናችን በየትኛውም የስርዓት መጻሕፍት ውስጥ የሌለ ነው። ይሄ እንዳልኩት ከሌሎቹ ምዕራባውያን የመጣብን ጫና ነው ሊሆን የሚችለው።
የክብር ስግደት የመስጠቱንም የአክብሮት ስግደት የመስጠቱንም ወደ ቅዱሳት ስዕላት መውሰድ ተገቢ መሆኑን አጽንኦት መስጠት እፈልጋለሁ። ነገር ግን በእኛ ቤተክርስቲያን እንዲህ አይነት ልምምዶች እንዴት መጡ? አልፎ አልፎ የምናያቸው ብዙ አይደሉም። ነገር ግን በዋናነት ተጠቃሽ የሆኑ አብያተ ክርስቲያናት ላይ የምናያቸው ነገሮች አሉ። እንግዲህ የኢትዮጵያ ቤተክርስቲያን በተለይ ከዚህ ከ Jesuit missionaries ከ16ኛው መቶ ክፍለ ዘመን ጀምሮ Jesuit missionaries ወደ ኢትዮጵያ መግባት ከጀመሩ ጀምሮ ብዙ ልምምዶችን እንመለከታለን። ያ ዘመን ምንድነው የሚያሳየን? የምዕራባውያኑ እንደ ስልጣኔ የሚቆጥሩት ወይም የነሱ የኪነ ህንፃ አሰራሮች ወደ ኢትዮጵያ ገብተው በአብያተ ክርስቲያናት ላይም በብዙ የቤተ መንግስት የነገስታቱ ቤተ መንግስት ላይም እንመለከታቸዋለን። ለምሳሌ በአጼ ሱስንዮስ ዘመነ መንግስት የነበረው የፓኤዝን ታሪክ ስናጠና ያው አንዱ ስዕል ሁሉ ይሰራ እንደነበረ፣ ስዕላት ላይ ይሳተፍ እንደነበረ፣ ብዙ የኪነ ህንፃ ስራዎች ይሰሩ እንደነበረ፣ የአጼ ፋሲልን የፋሲል ግንብን ስንመለከት ፖርቹጊዞች እንደተሳተፉበት እንዲህ እንመለከታለን።
በሙያው ላይ ስላልሽው ግን በዚህም ጉዳይ እገሌ ሀገር በተለይ በተለይ አብያተ ክርስቲያናት እነዚህ ቅድም አንቺ አሃት ያልሻቸውን አሃት የምንላቸውን እነሱን በማየት ሊሆን ይችላል። እዚህም ታላላቅ አብያተ ክርስቲያናትን በማየት ሊሆን ይችላል። እነሱን በማየት እዚያ ተፈቅዶ እዛ እኮ አለ ምን ችግር አለው የሚሉ ሰዎች መከራከሪያ ነጥባቸው ትክክል አይሆንም። ለቤተ ክርስቲያናችን ቱንቢ አላት። በትንቢተ አሞጽ ምዕራፍ 7 ቁጥር 7 ላይ ለእኔ እግዚአብሔር አምላክ እንዲህ ሆኖ ታየኝ፣ እንዲህ ይዞ ታየኝ እያለ ይመጣና ነብዩ አሞጽ ቱንቢ ይዞ ታየኝ ይላል። መቼም እግዚአብሔር ግንበኛ አይደለም ቱንቢ ይዞ የሚታየው፣ መሬት ሊቆፍር ወይ ደግሞ ግንብ ሊገነባ አይደለም። ይሄ ቱንቢው ስርዓተ ቤተክርስቲያን ነው። በዮሐንስ ራእይ ምዕራፍ 11 ቁጥር 1 ላይም ዮሐንስ በራእይ የሚያየው በትር የመሰለ መለኪያ ለኔ ተሰጠኝ ይላል እና ያ በትር መለኪያው እና ንሳው መጥን ቤተ መቅደሱ ለእግዚአብሔር፣ እግዚአብሔርን ቤተ መቅደስ ለካዋለኝ ስፈረዋለኝ ይላል እና ይሄም ሲተረጎም ቤተ መቅደስ ወይም ቤተ ክርስቲያን መለኪያ አለው። መጽሐፍ ነው መለኪያው፣ ስርዓት ነው መለኪያው። ስለ ስዕል ወይም ስለ ቤተ ክርስቲያን ቅዱሳት ስዕላት ሲነገር አራት ነገሮች ናቸው ዋቢዎቻችን እንጂ እገሌ ቦታ አለ እንትና ጋር አለ የሚለው እሱ መከራከሪያ ሊሆን ማስረጃ ሊሆን አይችልም።
ወደ 20ኛው መቶ ክፍለ ዘመን ወደ 19ኛው መቶ ክፍለ ዘመን ስንመጣ በጎንደር እንግዲህ በአጼ ቴዎድሮስ ዘመነ መንግስትም እንደዚሁ ብዙ የፖርቹጊዝ ዜጎች፣ የእንግሊዝ ዜጎች እንደነበሩ፣ የህንድ ሰዎች እንደነበሩ እንመለከታለን። እነዚህ ስልጣኔያቸውን ኪነ ህንፃውን በሀገራቸው የነበረውን ጥበብ ኢትዮጵያ ውስጥ የመስራት ነገሮች ያን አስመስሎ የመስራት ነገሮች ልምምዶች እንደነበሩ እንመለከታለን። በዋናነት ወደ አዲስ አበባ ስንመጣ ለምሳሌ የቅድስት ስላሴ ካቴድራልን መመልከት እንችላለን። የቅድስት ስላሴ ካቴድራል ለምሳሌ ከምስራቅ አብያተ ክርስቲያናት የቤተ ክርስቲያን አሰራር ወጣ ያሉ ነገሮችን ቅርጻ ቅርጾችን በዛ ላይ እንመለከታለን። ቅድስት ሥላሴ ካቴድራልን ስንመለከት እንግዲህ በጣም የብዙ ሀገር ባለሙያዎች ናቸው እዛ ላይ የተሳተፉበት። አንደኛ የቅድስት ሥላሴ ካቴድራል በአንድ በኩል በሁለት ዙር ነው የተሰራው የሚሉ አሉ። ሌሎች source ኦች ደግሞ በሶስት ዙር ነው ስራው ራሱ የተሰራው የሚል የታሪክ ማህደር ያንን የሚያሳዩ አሉ።
አራት ነገሮች ማለት አንደኛ የሃይማኖት መጻሕፍቶቻችን፣ ሁለተኛ ትውፊታችን፣ ሶስተኛ ታሪካችን እና ሌሎች ቅዱሳት መጻሕፍት እነዚህ ናቸው። እነዚህንም መግለጥ መቻል ነው የቅዱሳት ስዕላት ዓላማ።
እንግዲህ በዋናነት እነዚህን ስራዎች እነማን ሰሯቸው፣ ለምንስ እንደዚህ ሆነ ብለን ካየን በስራው ላይ ፈረንሳዮች ተሳትፈዋል፣ እንግሊዞች ተሳትፈዋል፣ የግሪክ ሰዎች ተሳትፈዋል፣ ጣሊያኖች ተሳትፈዋል፣ even ዩጎዝላቪያዎች ተሳትፈዋል። ስለዚህ እነዚህ ቅድም ባየነው ከ787 843 ያልናቸው የስዕላትና የቅርጻ ቅርጽ ድንጋጌዎች ጋር ተቃራኒ የሆኑ ጎራ ላይ ያሉ ከዛ የመጡ ሰዎች ናቸው በስራው ላይ የተሳተፉት ማለት ነው። ለምሳሌ ዩጎዝላቪያዎች ወደ ምስራቅ አብያተ ክርስቲያናት ስለሆኑ እነሱ የሰሯቸው በተለይ በዚህ በፊት ለፊት በኩል በአውደ ምሕረቱ አካባቢ ያለውን ስንመለከት ፍጹም ልሙጥ የሆነ የቀደምት የኢትዮጵያውያን የአብያተ ክርስቲያናት አሰራር ይዘት የተከተለ፣ ከዛ በኋላ በጎንና በጎን ያሉትን ቅርጻ ቅርጾች ስንመለከት የምዕራብ አብያተ ክርስቲያናት ስራዎችን እንመለከትበታለን።
እነዚህን ነገሮች ዋቢ አድርገን ካልተጠቀምን እዚህ ቦታ አለ እዚህ ሀገር አለ የሚለው ቅድም እንዳልኩት ነው። ለምሳሌ ግብጽ ቤተክርስቲያን አንዷን ምሳሌ ብንወስድ ከነጫማ መግባት ነውር አይደለም። ሌላም ሌላም ብዙ ነገሮችን ማምጣት ይቻላል። አይ እዛ ጋ እኮ እንዲህ ነው ብለን እኛ ከነጫማችን ልንገባ አንችልም። ቅዱሳት መጻሕፍት ናቸው ዳኞቻችን እንጂ የዛ ሀገር መሆን አለመሆን አይደለም።
እዛ እንግዲህ ይሄ ንጉሱ ይሄንን ሲያሰሩ እንደዚህ ለምን ሆነ ብለን ስንመለከት በእርግጥ ቅድስት ሥላሴ በጣም figure የሆነ ነው። ትልልቅ የቅዱሳን ፓትርያርኮች ሹመት የሚሰጥበት ብቸኛ ቤተክርስቲያን ነው ማለት እንችላለን። እና ታሪኩ ብዙ የዓለም አብያተ ክርስቲያናት አባላት ይመጣሉ፣ በዛ ላይ በዕለቱ ብዙ ይታደማሉና ቤተክርስቲያን እንግዲህ እነዛ የዓለም አብያተ ክርስቲያናትን የሚገልጽ ነገር symbolic የሆነ ነገር የተቀመጠበት መሆኑን ማየት እንችላለን። ነገር ግን ያም ሆኖ በዋናነት የክብር ስግደት የምንሰግድላቸው በውስጥ የተቀመጡትን ቅዱሳን ስዕላት ናቸው፣ የተሳሉትን ነው። እንግዲህ ያ ጥበቡን ያሳየናል። ሁለተኛ እነዛም ከዓለም ከተለያየ ከዓለም ክፍል የሚመጡ ሊቃነ ጳጳሳት በቅዱሳን ፓትርያርኮች በዓለ ሲመት ወቅት ባዕድነት ስሜት አይሰማቸውም። ቤተክርስቲያኒቱ የዓለምን ጥበብ እንደያዘች ማሳያም ጭምር ስለሆነ ማለት ነው። ስለዚህ በእኛ ቤተክርስቲያንም እንዲህ አይነት ልምምዶች አልፎ አልፎ አሉ። ይሄ እንዳለ ሆኖ ግን አሁን ደግሞ በተለያዩ አብያተ ክርስቲያናት የምናያቸው ጥንቃቄ የሚያስፈልጋቸው ነገሮች እንዳሉ መዘንጋት የለብንም። እዚህ ላይ ትልቅ እንግዲህ የቤተክርስቲያን ኃላፊዎች፣ መምህራን ትልቅ ኃላፊነት አለብን ሁላችንም ማለት ነው። ምዕመናን ለእግዚአብሔር ምን እንስጥ ብለው ልባቸውን ከሰጡ በኋላ ገንዘባቸው ምንም ስለሆነ በቃ ስለሚያስደስታቸው ሁሉን ነገር ለማድረግ ይፈልጋሉ እና ያንን ይዘው ሲመጡ ገንዘባቸውን አግባብ ባለው ነገር ስርዓተ ቤተክርስቲያንን በጠበቀ ነገር ላይ እንዲያውሉና ቅድስት ቤተክርስቲያን አስተምሮዋን፣ ትውፊቷን፣ ዶግማዋንና ቀኖናዋን በጠበቀ ነገር ላይ እንዲያውሉ መምከር ማሳሰብ ግድ ይላል ማለት ነው። እኛ ካልመራናቸው ምዕመናን ልባቸውን ስለሰጡ ገንዘባቸውን ለመስጠትና በቃ ውስጣቸው ደስ የሚያሰኛቸውን ነገር ለማድረግ ወደኋላ የሚሉ አይደሉም እና በአንዳንድ አብያተ ክርስቲያናት በምዕመናን ፈቃደኝነት የተሰሩ እንዲህ አይነት ምስሎችን እንመለከታለን። ስለዚህ ይሄ የምስራቅ አብያተ ክርስቲያናት ወይም የኦሪየንታል አብያተ ክርስቲያናት አኃት አብያተ ክርስቲያናት ልምምዶች ስላልሆኑ እነዚህ ላይ ትኩረት ሊሰጥ ይገባል እና በይበልጥ ወደ ቅዱሳን ስዕላት መሄድ ያስፈልጋል ማለት ነው።
በነገራችን ላይ ቅዱሳት ስዕላት ጌጦች አይደሉም። ዋናው ነገር ይሄ ነው። ለጸሎት ለአምልኮ የምንገለገልባቸው ናቸው። ቅድም እንዳልኩት አናመልካቸውም። ለአምልኮ ስርዓታችን ግን ለምሳሌ አማልዱን አስታርቁን እንላለን። ለዚህ መጽሐፍ ቅዱሳዊ ምንጮችን አይተናል። እና ጌጦች ግን አይደሉም። ለምሳሌ አንዳንድ ሰዎች መኝታ ቤታቸው ያደርጉና ይገባል አይገባም ብለው ወይም ደግሞ ከዛ ማውጣት የሚፈልጉ አሉ። መኝታ ቤታቸው ላይ ቅዱሳት ስዕላትን አድርገው አሁን እዛ መኝታ ቤት መኖሩ ስዕሉን ያረክሰዋል አይደለም። ሲጀምር ጋብቻ ቅዱስ ነው።
በተቀደሰ ጋብቻ ውስጥ የሚኖሩ ሰዎች ስዕላት ይረክሳሉ አይረክሱም አይደለም። ሲጀመር እግዚአብሔር ምሉ ነው አይደል እንዴ? የሌለበት ስፍራ የለም። እንደው እግዚአብሔር ስዕል እንኳን ቢሆን ከሆነ ማለት ነው። ግን የቅዱሳት ስዕላት ዓላማ ምንድነው የሚለውን ነው ማወቅ የሚያስፈልገው። አሁን እዚያ መኝታ ቤት ውስጥ አታድርጉ የምንለው ዓላማው ምንድነው? እዛ የሚሆንበት አንጸልይበትም አይደለም። ምናልባት የጸሎት ቤት ከሌላቸውና አማራጭ አጥተው ከሆነ ሊያደርጉት ይችላሉ። ይሄ ዶግማ አይደለም። ነገር ግን የጸሎት ስፍራ ካላቸው ወይም ደግሞ ከዚያ አውጥተው ጠዋትም ማታም በተመቻቸው ጊዜ በመረጡት ጊዜ ለጸሎት ሲነሱ ቆመው ሊጸልዩበት በሚችሉበት ስፍራ ነው ማድረግ ያለባቸው እና ጌጥ ካልሆኑ፣ የሳሎን ማሳመሪያ፣ የግድግዳ የወንበር ማሳመሪያ ካልሆኑ ቅዱሳት ስዕላት የተመረጠ ቦታ አላቸው ማለት ነው።
እንግዲህ ምንድነው አሁን ትልቁ ነገር የኛ የቤተ ክርስቲያናችን ትውፊት ምን ይላል? አሳሳል ይላል። በነገራችን ላይ አሁን እኛ በዘመናችን ብዙ የቅዱሳን ስዕላት ራሱ ሲሳሉ እንደው ዝም ብሎ ይሄ ንድፍ መቻል ብቻ ስዕላትን ለመስራት መቻል አድርገው የሚወስዱ ሰዎች አሉ። ነገር ግን ቀደም ባለው በተለይ እንደዚህ አይነት ጥበብ በጎንደር ዘመነ መንግስት ነው በጣም ተስፋፍቶ በነ አድያም ሰገድ ኢያሱ ዘመነ መንግስት ውስጥ የዚህ የቅኔ የጽሁፍ ስዕላት ስራዎች በጣም በጎንደር ዘመነ መንግስት ተስፋፍተዋል እና በዛ ዘመን የነበሩትን የስዕላት አሳሳል ስናይ ሰዓሊያኑ ሊቃውንት ናቸው። አንድ ምክንያቱም text ነው ወደ ስዕል የምትገለብጭው፣ ጽሁፉን በስዕል የመግለጽ ጉዳይ ስለሆነ ማለት ነው። ስለዚህ የጽሁፉ እውቀት ሊኖርሽ ይገባል። የጽሁፉ እውቀት ማለት መጽሐፍ ቅዱሱን፣ ታሪኩን፣ አስተምሮን፣ ዶግማውን፣ ቀኖናውን፣ ስርዓቱን በደንብ ለይቶ የማወቅ ጉዳይ መኖር አለበት ግዴታ ማለት ነው። ያ የነበራቸው ናቸው። አንድ ሁለተኛ እጅግ መንፈሳዊያን ናቸው። ለምሳሌ የአጋዕዝተ ዓለም ሥላሴን አንድ የስዕል ተማሪ ተምሮ በቅዱሳን ስዕላት ሲለማመድ፣ በቅዱሳን ስዕላት ሲስል ሲለማመድ ቆይቶ የአጋዕዝተ ዓለም ሥላሴን ስዕል ለመስራት ሲደርስ ቀድሞ ስጋ ወደሙ ይቀበላል ራሱ እግዚአብሔር እንዲገልጽለትና ያን ያህል በክብርና በመንፈሳዊነት ናቸው የሚሳሉት። ቀደም ባለው አሁን እሱ ብዙ መንፈሳዊነቱን እያጣ ነው። ክርስትና በዛም ምን በለው በዚህ መኖር ነው። ካለ ሕይወት የምታደርጊው ነገር የለም። በቅድስት ቤተክርስቲያን እያንዳንዱ ዓላማ ምዕመናንን ለመንፈሳዊ ሕይወት እንትን ማድረግ ነው፣ ብቁ ማድረግ ነው። ስለዚህ መኖር ስለሆነ እነዚህ ስዕላትን የሚሰሩ ሊቃውንት በጣም መንፈሳውያን ናቸው። መንፈሳውያን ናቸው። ቀደም ባለው ዘመን አሁንም የሉም ማለት አንችልም። ስለዚህ ይሄ እውቀት ስላለ እውቀቱን ተከትለው፣ ዶግማውን ተከትለው፣ ስርዓቱን ተከትለው ነው የሚሰሩት። ለምሳሌ አሁን እኛ ጋር የጻድቃን ስዕል ጻድቃን ሲሳሉ ለምሳሌ ምንድነው የሚደረገው? እየጸለዩ ይሳላሉ። የወንጌል መምህራን ሲሳሉ ወንጌል ይዘው ይሳላሉ። ሰማዕታት ሲሳሉ በፈረስ ጀርባ ላይ ተቀምጠው ይሳላሉ። ክብ ፊት ተደርገው ከዛ ይሄ የብርሃን ክበብ የቅድስና ማዕረጋቸው ተሰጥቷቸው እነዚህ ነገሮች ይሳላሉ። እነዚህን ቅርጻ ቅርጽ ላይ ማምጣት አትችይም። አንዱ ቅርጻ ቅርጽን እንትን የማናደርግበት ነገር ማለት ነው። ከዛ ውጪ ደግሞ እንግዲህ ቀለማትም አብረው ይመረጣሉ። ኃጥእ ሲሳል ደግሞ ግማሽ ፊቱ እንዲታይ፣ ግማሽ ገጹ እንዲታይ በተዘበራረቀ ቀለም ትርጉም እንዳይሰጥ ይሄ proportional ያልሆነ እንዲህ አይነት ያሳሳል ስዕሎች አሉ። ይሄ በደንብ እንግዲህ የኢትዮጵያን ያሳሳል ዘዬ ምንድን ነው የሚለውን ማጥናት ያስፈልጋል። ከየትም የመጣ አይደለም፣ መጽሐፍ ቅዱሳዊን መሰረት አድርጎ የመጣ ስለሆነ ማለት ነው። ወደ ዋናው ስንመጣ እንግዲህ በዚህ በመንበር ላይ ቅድም እንዳልነው ነው የኪሩቤልን የሱራፌልን ስዕል፣ የ24ቱ ካህናተ ሰማይን እነዚህን ያንን እንግዲህ በገነት የነበረውን ቤተክርስቲያንን በገነት ስለምትመሰል አንዱ ያንን የነበረውን ስርዓት ወደዚህ አንጥተው ያን ለማስተማሪያነት ይጠቀማሉ ማለት ነው። ቅድም ምናልባት ልብ ብለሽው ከሆነ በር ላይም ይሄ the Holy Door ብዬ ያነሳሁት እዛ ላይም እንደዚሁ በበር አካባቢ ላይ እነዚህ የኪሩቤል ስዕሎች የሱራፌል ስዕሎች ይሳላሉ። ቅርጻ ቅርጹ ማለት ነው ይሰራል። ያ እንግዲህ ያንን የነበረውን ለማሳየት ነው። ይሄ ከየት መጣ ለሚለው ቅድም እንዳነሳሁት ሌዋውያን ካህናት ወደ ኢትዮጵያ ከገቡ ጀምሮ በዚህ በሰለሞን ቤተ መቅደስ የነበሩትን ስራዎች ያንን ይዘው መጥተዋል። በሮም አካባቢም ኢትዮጵያ እንግዲህ በአንድም በሌላም ለምስራቁ ዓለም ቅርብ ነች። በተለይ እዚህ ለመካከለኛው ምስራቅ ለምንለው ቅርብ ነች። Geographical location ኑንም ስንመለከት የቀይ ባህር አካባቢ ስላለ ቶሎ ብሎ እዛ አካባቢ ያሉ ስልጣኔዎች እንደገና የአክሱም dynasty በጣም ትልቅ dynasty ከመሆኑ የተነሳ በንግድ ልውውጦች እዛ የነበሩትን ስልጣኔዎች ወደ ሀገር ውስጥ ይዞ የመግባት ነገሮች አሉና እነዚህ ከስዕል ስራው ጋር አብረው እየሆኑ በቅርጻ ቅርጽ ደረጃ እንትን ይደረግ። እነዚህ ግን ምን አይደረጉም? የክብር ስግደት የሚሰጣቸው አይደለም። የክብር ስግደት የምንሰጣቸው ይሄ የሻማ ማብራት ስርዓት የምንፈጽምላቸው እነዚህ ቅዱሳን ስዕላት ላይ ነው። ይሄ በዋናነት እንግዲህ በቤተ ክርስቲያን ከምንገለገልባቸው መጻሕፍት መካከል አንዱ የሆነው የመጽሐፈ ሰዓታት ምንም እንኳን በዋናነት ሙሉ ድርሰቱን ለአባ ጊዮርጊስ ዘጋስጫ የሚሰጥ ቢሆንም በውስጡ የተሰሩት እነዚህ መልካ ስዕል፣ ተፈሥሒ ማርያም እነዚህን እንትኖች ያው ለተለያዩ እንትኖች ድርሰቱን የመስጠት ነገሮች አሉ። ሌሎች ደርሰውታል የሚለው ያ የምንበለው ይህ በሰዓታት ተካቶ ያለው መልካ ስዕል የምንለው ኢትዮጵያውያን ሊቃውንት እንግዲህ የእመቤታችንን ስዕል መልክ ምስጋና ደርሰውለታል እና ዕለት ዕለት ከኪዳን በፊት ተፈሥሒ ማርያም አድርሰው መልካ ስዕል አድርሰው ለስዕሏ ስግደት እንደሚገባ ለጌታችን ስዕል ስግደት እንደሚገባ በደንብ ያንን በዕለት በዕለት በእያንዳንዱ አብያተ ክርስቲያናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በከተማ አካባቢ ባሉ አብያተ ክርስቲያናት ኪዳን ዕለት ስለሚደርስ ያንን ያደርጋሉ፣ መልካ ስዕል ይደግማሉ ማለት። ስለዚህ ለስዕል የሚደረገው ስግደት ለስዕል የሚደረገው የክብር ስግደትና እነዚህ ስርዓቶችን በድርሰቶቻቸውም ኢትዮጵያውያን ሊቃውንት አስቀምጠውታል።
ለእኛ ቅዱሳት ስዕላት ማለት የያዕቆብ በትሮቻችን ናቸው። እናያቸዋለን። አይምሯችን ውስጥ የሚጸነሰው የክርስቶስ መከራ ከሆነ ነገረ መስቀሉ ይሳላል። ቅዱስ ጳውሎስ ክርስቶስ እንደተሰቀለ ሆኖ በሕሊናችሁ ተስሎ ነበር እንዳለው ሕሊናችን ላይ ይስለዋል። የቅዱሳን ተጋድሎ ከሆነ መከራቸውን፣ ውጣ ውረዳቸውን፣ የህይወት ተሞክሯቸውን ያስረዳናል ማለት ነው። ስለዚህ ቅዱሳት ስዕላትን ቤተክርስቲያን ሌላው ደግሞ እያመለክናቸው አለመሆኑን መጽሐፍታችን ይናገራሉ እና የሰኔ ድርሳነ ሚካኤል ጥሩ ገለጻ አለው በዚህ ጉዳይ በስዕላት ዙሪያ።
እና የዚህ የኪሩቤል የሱራፌል በበር ላይ በወንበር ላይ የምናያቸው ነገሮች እንደዚህ አይነት ከቀደም ካለው ጋር አብሮ ኪነ ጥበቡ አብሮ የመጣ መሆኑን እናያለን። ነገር ግን በደንብ አጽንኦት መስጠት የምትፈልገው ከቅርጻ ቅርጹ ይልቅ ወደ ቅዱሳን ስዕላት ነው። የኛ የአስተምህሮ የምስራቅ አብያተ ክርስቲያናትም የኦሪየንታል አብያተ ክርስቲያናትም አስተምህሮ የሚያሳየው ይሄ ነው እና ይሄንን ማየት ያስፈልጋል። ይሄንን ለማስከበር እንግዲህ ኢትዮጵያውያን በዘመናቸው ልክ በዚህ በሊዮን ሶስተኛ እንደታየው በሱስንዮስ ዘመነ መንግስትም እንደዚሁ አይነት ልምምዶች መጥተው ስለነበረ የ Jesuit missionaries በቤተ መንግስቱ ከፍተኛ የሆነ ቦታ አግኝተው ስለነበረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ከቤተ መንግስቱ የተገፉበት ዘመን ስለነበረ ብሔራዊ ሃይማኖትም ተደርጎ የ Jesuit missionaries እምነት ወይም እዚህ ኢየሱሳውያን የምንላቸው ማለት ነው የነሱ ትልቅ ቦታ ተሰጥቶ ስለነበረ በዛን ጊዜ በዚህ የተነሳ አስተምህሮውን ለማስቀረት ብዙ ዋጋዎች ተከፍለዋል። ለምሳሌ እነ ቅድስት ወለተ ጴጥሮስን ማንሳት እንችላለን። በዛን ዘመን የነበሩ ሰማዕታትን ወደ 8000 መነኮሳት የሰማዕትነት ዋጋ የተቀበሉበትን ስንመለከት እነዚህ እንዲህ አይነት ስርዓቶችን ለማስከበር የተከፈሉ መስዋዕትነቶች ናቸው ወይም ዋጋዎች ናቸው እና ኢትዮጵያውያን ሊቃውንት በተለይ በዚህ በጎንደር ውስጥ የምናገኘው መተማ አካባቢ የምናገኘው የአባ አምደ ስላሴ ገዳም ማህበረ ስላሴ ገዳም የምንለው የዛ አባቶች በኋላ ላይ ሱስንዮስ እንግዲህ ኦርቶዶክስ ትመለስ ካቶሊክ ትርከስ የሚለውን ድንጋጌ እንዲናገር አድርገው ያ ፋሲል ይንገስ ተብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ቀደመ ቦታ እስክትመለስ ድረስ እንዲህ አይነት ልምምዶች የነበሩትን ለማስቀረት ብዙ ዋጋ ተከፍሏልና በጊዜ በዋጋ በሰማዕትነት የመጣ ነውና ትውልዱ ይሄንን ጠብቆ መሄድ ስርዓቱን ጠብቆ መሄድ ያስፈልጋል። ይሄን ነው ማለት የምፈልገው። ምናልባት አንድ መጨመር የምፈልገው ቅዱሳን ስዕላትን ወደ ማዕከል ስራ ማምጣት አለብን። እንደው በጣም አጽንኦት መስጠት የምፈልገው ይሄ አሁን የተጀመሩ አሉ እንደዚህ በማዕከል መስራት ቅድስት ቤተክርስቲያን ወደ ማዕከል ለምሳሌ የሩሲያ ቤተክርስቲያን ስንመለከት ከየትም ቦታ ምዕመናኑ አይገዙ። በማዕከል ደረጃ ትውፊቱን፣ ዶግማውን፣ ቀኖናውን የጠበቁ ስዕላት ይሳላሉ። እነዛን ነው የሚያደርጉ። እኛም ወደዛ መሄድ አለብን። ያ ከሆነ ትውፊቱን፣ ትምህርቱን፣ አስተምህሮውን የጠበቀ ስዕላት እየሰራን ለምዕመናንም ለአብያተ ክርስቲያናትም ተደራሽ ማድረግ ስላለብን በዋናነት በተቋም ደረጃ ስራው እንዲሰራ የበለጠ ልምምዶች መስፋት አለባቸው። በእኛ ቤተክርስቲያን ብዙ የጉባኤያት ቤት አሉ ለምሳሌ እና የስዕል የጉባኤ ቤት አሁን አሁን እንደውም ጥሩ የማንሰራራት እንትኖች እናያለን። የብራና ጽሁፎች በማዕከል ደረጃ የሆኑ ስዕላትንም እንዲህ እንዲህ ይሄ በደንብ ሊስፋፋ ያስፈልጋል። ለምን በተቋም ደረጃ እየተስፋፋ ሲሄድ ትውፊቱን፣ ዶግማውን፣ ቀኖናውን አብሮ እያስተማሩ ያን ተከትለው እንዲሰሩ ማድረግ ያስፈልጋል። ያን አንድ። ሁለተኛ በዚህ ዘርፍ ላይ የተሰማሩ የቤተ ክርስቲያኒቱ ልጆች ሆኑም ወይም በዓለም ያሉ ግን በሙያው ላይ ያሉ ቀደም ያሉ የታሪክ ድርሳናት ምን ይላሉ የሚለውን በደንብ ማገላበጥ፣ ኢትዮጵያውያን ሊቃውንት እንዴት ነበር የሚሰሩት የሚለውን ማወቅ ያስፈልጋል። በተለይ ደግሞ የቤተ ክርስቲያኒቱ ልጆች የሆኑ መንፈሳውያን መሆን ይጠበቅባቸዋል የስዕል ስራ። ምክንያቱም በዛ ውስጥ ያ ነው አይደል፣ እኛ ቅዱሱን ስዕል አይተን በዛ ውስጥ contemplate አድርገን በተመስጦ ሄደን ከእግዚአብሔር ጋር እንገናኛለን። ያን ሊያደርግ በሚችል መልኩ መንፈሳዊነቱን የሚገልጽ መሆን ስላለበት መንፈሳዊያን መሆን ይጠበቅባቸዋል፣ ሰዓሊያኑ በራሳቸው ማለት ነው። እና ይሄም በደንብ መንፈሳዊ እንዲሆኑ አበክሬ እናገራለሁ። እንደው ያው ብዙ የምናያቸው ብዙ ጊዜ ከስነ ጥበብ ትምህርት ቤት ውስጥ የሚወጡ ከገጽታቸው ጀምሮ ያለው አንዳንድ ነገሮች የምንመለከታቸው አሉ። ግን በተለይ ወደኛ ቤተክርስቲያን ስንመጣ መንፈሳዊነት ክርስቲያናዊ ሕይወትን የሚገልጽ መሆን ይጠበቅበታል። በዛ መሄድ ያለብን እኛም ደግሞ የበለጠ ማስተማር መትጋት አለብን። እኔ እንደውም በዚህ ደረጃ ብዙ በቤተ ክርስቲያን ሲነገርም አንሰማም። ቅዱሳን ስዕላት ላይ እንደዚህ ሲነገርና ይሄም ፕሮግራም በራሱ በዋናነት ይሄንን መነሻ አድርጎ እንዲህ አይነት መነሳሳት መምጣቱ ንግግር ይጀመራል። ከንግግር ደግሞ ምን ይላሉ ቀደምት ታሪኮች የሚለውን ማየት ይመጣል። ከዛ በኋላ ወደ ትክክለኛው አስተምህሮና ትውፊት መሄድ ስለሚቻል ጥሩ ፕሮግራም ነው። ያለኝ መልእክት ይሄ ነው። አመሰግናለሁ።
ብዙ ጊዜ ድርሳናት ሲባል ያው ሊቃውንት ያዩት ሲሆን ደስ ይላል። ሊቃውንት በደንብ ያዩት፣ የቤተክርስቲያን አባቶች ያዩት የቅዱሳት መጻሕፍት፣ የገድላት መጻሕፍት በጣም ጥሩ እንደሆነ ማሳያው የሰኔ ድርሳነ ሚካኤል ስለ ስዕላችን ምን ይላል? አኮ ዘንሰግድ ለረቅ ወለቀለም ወለግብረ እድ፣ ለቀለም ለብራና ወይም ለሰው ስራ የምንሰግድ አይደለም ይላል። ስዕላትን ስናስብ ለቀለም እየሰገድን አይደለም፣ ለባለ ቀለሙ ነው። ለስዕሉም እዚህ ለብራናው ሸራ ላይ ለተወጠረው ለተሳለው አይደለም፣ ለባለ ስዕሉ ነው። ስለዚህ ይህንን እያሰብን ነው። ይሄን ማድረግ ስህተት ከሆነ ደግሞ የሚሳሳተው ሙሴ ነው። ሙሴ አይገርመንም፣ ሰሎሞን ነው። ሰሎሞንም አይገርመንም፣ ራሱ እግዚአብሔር ነው። ሳል ያለው ራሱ እግዚአብሔር ስለሆነ ማለት ነው። እና ይህንን ነው የምለው። አምላካችን እግዚአብሔር ከቅዱሳት ስዕላት ረድኤት በረከት ያካፍለን።